ሰላም ወዳጆች፣ አሁን የምገኘው በአዋሳ ታቦር ቃለ ሕይወት ቤተክርስቲያን ነው። በዚህ ቀን ላይ ይህንን ሳምንት ሙሉ ከልጆች፣ ከታዳጊዎች እንዲሁም ደግሞ ከወላጆቻቸው ጋር የእግዚአብሔር ሕዝብ ታሪክን በሚገርም ሁኔታ እያሰለጠንን እያስተማርን ቆይተናል። የአየሁት ነገር፣ የተመለከትኩት ነገር በጣም ልቤን አሳርፎኛል። መሪዎች ለትውልድ ጉዳይ ትኩረት ሰጥተው፣ በጀት መድበው፣ አገልጋዮችን ጋብዘው፣ በጥሩ መኝታ አሳርፈው፣ እሱ ብቻም ሳይሆን ተገቢ የሆነ ለልጆች የመማሪያ ክፍል አመቻችተው የሚያደርጉትን የትውልድ አገልግሎት እንቅስቃሴን እያየውኝ በጣም እየተገረምኩ ነበረ። ወላጆች ልጆቻቸው ላይ ለመስራት የሚያደርጉትን ትጋት እያየው እየተገረምኩ ነበረ። እግዚአብሔር ቤተ ክርስቲያኒቷን ይባርክ ለማለት እወዳለሁ።
አሪፍ ነው አሰጣጣቸው። ያው አሪፍ ትምህርት ተምሬያለሁኝ እስካሁን ድረስ። ባለፈው ሳምንትም በዚህኛውም ሳምንት ብዙ ትምህርቶችን ስንማር ቆይተናል። ከክህሎቱም ከመንፈሳዊም ብዙ ተምሬያለሁኝ። ከመንፈሳዊ ባለፈው ሳምንት ስንማር የቆየ ነው በህይወታችን ላይ በጎ ተጽዕኖ ፈጣሪ የሆኑ የበጎ ተጽዕኖ ፈጣሪ መሰረቶችና በዚህኛው ሳምንት ደግሞ ስንማር የቆየ ነው አይነት ክህሎቶችን ተምረናል። እኔም ደግሞ እነዚህን ክህሎቶች ለማዳበር እየሞከርኩኝ ነው። ከነዚህ ውስጥ ደግሞ የምግብ አሰራር፣ ሙዚቃ፣ art ና ቴክኖሎጂ ብዙ አይነት አሉ እና ደግሞ በዚህ በህይወቴ ላይ ትልቅ ተጽዕኖ እንደሚያመጡ ተስፋ አደርጋለሁ።
በጣም አሪፍ ነበረ፣ ደስ ይል ነበረ። ስልጠናውን ተመችቶኛል። አሁን ለእኔ ደስ ያለኝ ምግብ class ስንገባ ዘመናዊም ባህላዊም አድርገው ነው የሚያበሉን እና ደግሞ አሰራሩም ደስ ይላል።
ታቦር ሐዋሳ ቃለ ሕይወቶች እግዚአብሔር አብዝቶ ይባርካችሁ። ይህንን ፕሮግራም በማዘጋጀታችሁ ልጆቻችሁ በጣም ደስ የሚሉ፣ እግዚአብሔርን የሚፈሩ፣ ጌታን የሚያውቁ ልጆች ናቸው። ከእኔ ጋር የእግዚአብሔር ቃል ምንነትና እንዴት አድርገን የእግዚአብሔርን ቃል እናንብብ የሚለውን ሀሳብ አውርተን ነበረ። ይህንን ሀሳብ በምናወራበት ጊዜ የሚያዳምጡ፣ የሚሰሙ፣ የእግዚአብሔርን ቃል ሊማሩ የሚወዱ ልጆች ናቸውና ያንን ማድረግ መቻል ለቤተ ክርስቲያን ለነገ ትልቅ መንገድን መስራት እንደሆነ አምናለሁኝ። የእግዚአብሔርን ቃል የምናተርፈው ለልጆቻችን የምንሰጠው ትልቁ ሀብታችን ስለሆነ ይህንን እውነት ለቤተ ክርስቲያኖቻችን ለመስጠት ፈቃደኞች መሆናችን፣ በዚህ ሁሉ capacity፣ በዚህ ሁሉ budgeting፣ በዚህ ሁሉ preparation ልጆቻችሁን ለማስገኘትና ለመስራት ስለወደዳችሁ እግዚአብሔር ቤተክርስቲያንን አብዝቶ ይባርኮ ይስጣችሁ። አብሬያችሁ ስላሳለፍኩኝ በጣም ደስ ብሎኛል። የሚወደዱ ልጆች ነው ያሏችሁ። እግዚአብሔር አብዝቶ ይባርካችሁ።
ይሰማን ብዙ አስተማሪዎች እኛን አስተምረውናል። ስለዛ ደስታ ተሰምቶናል። አስተማሪዎቹን ደግሞ እግዚአብሔር ይባርካችሁ እንላለን። እኔ ደግሞ በትምህርቱ በጣም ደስ ይል ነበር። ለቀጣይ ዓመትም እንዲቀጥል እፈልጋለሁ።
በጣም ደስ ይላል። በጣም ቆንጆ ትምህርትን ያስተማሩን ከልባችን እናመሰግናል።
በተለይ በራሳችን church እንዲህ አይነት ነገር በመዘጋጀቱ ትልቅ ደስታ ነው የተሰማኝ። እንዶ ከዚህ በኋላ ከዚህ የተሻለ ነገር እንዲሆንላቸው፣ ከዚህ የተሻለ ራዕይ ደግሞ እንዲኖር ለቸርቹም ጭምር ማለት ነው፣ የተሻለ ከዚህ የበለጠ ነገር እንዲያዘጋጁ ነው አስተያየት የምሰጠው።
የሚማሩት ነገር ለልጆቻችን የእግዚአብሔር ቃል መሰረት ነው፣ ጥበብ ነው፣ እውቀት ነው። የወደፊት ነገራቸውን bright የሚያደርግ ነውና በልጆቼ ላይ በጣም ጥሩ ለውጥ አለ። ለቤተ ክርስቲያኒቷ ያው ምንም ያው የክርስቶስ መሰረት ናት። ጥሩ ነገር ነው። አሁን ላይ ደግሞ ወጣቶች ላይ መስራቷ ከምንም በላይ ደስ ይላል። ልጆቻችን ላይ መስራቷ።
ስልጠናው በጣም ደስ የሚል ነበረ። በጣም ብዙ ነገር ተምሬበታለሁ። ለእኛም በሚመጥን መልኩ፣ ለልጆችን በሚመጥን መልኩ ነው የተማርነውና በጣም ብዙ ነገር ተምሬበታለሁ። ቤተ ክርስቲያኒቷም ይሄንን ስልጠና በማዘጋጀቷ በጣም ደስ ብሎኛል። አመሰግናለሁ።
ዛሬ የተማርነው ደግሞ መጽሐፍ ቅዱስን ለምን እንደምናነብ ጥያቄዎችንም አብረን እየሰራን ነው የዋልነው። በዛውም ጸልየን ጨርሰን ነው የመጣነው። እውነት ለመናገር እዚህ ለመጀመሪያ ጊዜ ቢሆንም በጣም ይመቻል እዚህ መምጣቱ። ቸርቹ እዚህ ይመቻል። አመሰግናለሁ።